እንላለን። በአምስት point ኦች ላይ ብቻ ነው ማወራው። እግዚአብሔር አምላክ ደግሞ ያስተምረናል። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። አምስት ሀሳቦችን እናነሳለን። እግዚአብሔር ይባርካል በሚል፣ እግዚአብሔር ይባርካል ለበረከቱ ነው። እግዚአብሔር ይባርካል በሚል፣ እግዚአብሔር የሰማውን የወጣውን ሰው ይባርካል በሚል፣ እግዚአብሔርን የሚሰማውን ሰው እግዚአብሔር ይባርካል በሚል ሀሳብ ብዙዎች እናያለን። አምስት ሀሳቦችን ከዚህ ጋር አንስተን እንደምታውቁት መጽሐፍ ቅዱሳችን ውስጥ አነጋጋሪ የሆኑ ቃሎች አሉ። እንደምታውቁት አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። አንደኛው ሮሜ 9:16 ነው። በጣም ከባድ ቃል ነው። እንደምታውቁት ይህ ቃል ከፓስተር ጋርም ትናንት ስናወራ ነበር። እንደዚህ አነጋጋሪ ከሆኑ የመጽሐፍ ቅዱሳችን ቃሎች መካከል አንዱ ነው። ከዚህ የተነሳ ብዙ doctrine ኦች አሉ፣ ብዙ ትምህርቶች ወጥተዋል በዚህ ቃል መሰረት። እና እንዴት ነው ይህን ቃል መርጠህ ደግሞ የምትሰብከው ካላችሁ መነሻ ነው ማድረገው፣ መሰረቴ አይደለም። እግዚአብሔር ምሕረት ለወደደ ወይም እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ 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 ከሚምር ከእግዚአብሔር ነው ይላል። እና ይህ ቃል በጣም ከባድ ቃል ነው። በዚህ ቃል ብዙ ቸርቾች ተከፋፍለዋል። ብዙ theologians ወጥተዋል። ብዙ አይነት መሪዎች ወጥተዋል በዚህ ቃል መሰረት ማለት ነው። እና ግን እግዚአብሔር ይባርካል። እግዚአብሔር የራሱ የሆነ ፍቃድ አለው። በዚህኛው ቤት ነው እግዚአብሔር ለምሳሌ ያዕቆብን ወደድኩ አለ። ወደድኩ፣ ኤሳውን ጠላሁ አለ። መብቱ ነው። አንዳንዴ መብትን ለመንሳት ሁሉ እኮ እኛ እኮ ቀላል ሰዎች አይደለንም። ለመንሳት እንፈልጋለን። እግዚአብሔር አሁን ያዕቆብን ወደድኩ ኤሳውን ጠላሁ፣ ለምንድን ነው የምጠላው ነው የምንለው። በቃ ወደድኩ ወደድኩ። ግን ያው የዕብራውያኑ ጸሐፊ በደንብ ሌሎቹም መጽሐፍቶች በደንብ አድርገው ያስረዱናል። ሌሎቹም ያስረዱናል የተወደዱበት ምክንያት እና የጠላበት ምክንያት። በዚህም በዛም እግዚአብሔር ግን ሰው እንደወደደ አይደለም፣ ምሕረት ስለፈለገ አይደለም፣ ስለሮጠ አይደለም። ድሮ ደስ ሲለን ይህን ቃል በጣም ስለም ደስ ይለናል። በጣም ነው የምወደው። አንዳንዴ ለወደደ አይደለም፣ በየገዳማቱ ስለሄድክ አይደለም፣ ምክንያት ፈልጌ ማለት ነው። ምክንያት ፈልጌ እቺ ማሳብ ባረጋት ነበር። እና ምንድን ነው ለወደደ ለፈለገ አይደለም፣ የሚምር እግዚአብሔር ሲምር፣ አላሰማችሁኝ? እግዚአብሔር ሲምር ከማለት እማራለሁ። ስለዚህ በዚህ ምሕረት እግዚአብሔር ይህን ጉባኤ ያስበው ያስበው እና የሚባርክ እግዚአብሔር ከእናንተ ጋር የማካፍለው በቃ እግዚአብሔር ይባርካል። ምን ያለው የሚወደውን ይባርካል። እንደዚህ ስንል በቃ በእግዚአብሔር ባራኪ ነው ብላችሁ እንድትወጡ ሳይሆን ደግሞ አሉት የሚባርካቸው ሰዎች እነማንን እንደሆነ እናያለን። እግዚአብሔር የሚባርክ ነው እና እንዴት ነው ይህን ቃል ማካፍለው እያልኩ ነው ሰሞኑን ስጨነቅ የከረምኩት። እንዴት በምን አይነት አኳያ መልእክቱ በጌታ ሆይ ወደ ሕዝቡ ይድረስ እያልኩ ሳስብ ነበር። እና እግዚአብሔር የሚባርክ እባርካችኋለሁ፣ በቃ እንደዚህ ብዬ ብወርድ ደስ ይለኛል። እግዚአብሔር እባርካችኋለሁ ብለዋል ብዬ ብወርድ በጣም ደስ የሚል ነው። እናንተም አሜን ብላችሁ እንዳሁኑ ለምንድን ነው ዝም ብላችሁ ብታዩ? እግዚአብሔር እባርካችኋለሁ ብሏል። አረ ይባርከኛል የሚል አሜን ይበል። እና እግዚአብሔር የሚባርካቸው ሰዎች ምን አይነት ሰዎች እንደሆኑ እንዴት እንደባረካቸው ስትመለከቱ በምህረቱ ብቻ፣ ምህረት ብቻ ነው የባረካቸው። በምህረቱ ብዛት ብቻ ነው የጠራቸው። ዕብራውያን ምዕራፍ 6 ቁጥር 13 ላይ ከፈት አድርጎ ዕብራውያን ስለ አባቶች ባለፉት ሳምንት የተመሰከረላቸው ሕይወት ላይ እንዳየነው እነኝን የሚያክሉ ምስክሮች ይላል። ከተመሰከረላቸው ሰዎች መካከል አብርሃምን ስታዩት፣ አብርሃምን የመሰለ ሰው ስትመለከቱ አብርሃምን እንዴት አድርጎ እግዚአብሔር እንደባረከው ታያላችሁ። በራሱ ዘር ውስጥ እግዚአብሔር ዘሩን ሲያስገባ በአብርሃም ዘር ውስጥ እናያለን። አብርሃምን ሲጠራው አብርሃም የተጠራበት ምሕረት፣ የተጠራበት ቸርነት እና የተጠራበትን ስንመለከት ቅድም እንዳልኩት እግዚአብሔር የሚባርካቸው ምን የሚሉትን ነው? የመጀመሪያው point ኤ እግዚአብሔርን የሰሙትንና እየሰሙት የሚወጡትን እንደ ሐሳቡ እየተመላለሱ ሰዎች ነው እግዚአብሔር የሚባርከው። ለዚህ ነው ዕብራውያን 6 እያነበብን እንድንሄድ እኔም አውጥቼዋለሁ። ነገር ግን ዕብራውያን 6 ከ13 እስከ 14 3:14 እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ
በእውነት
በእውነት እየባረኩ ከዛስ
እየባረኩ ባረክ
እየባረኩ አሁን ምን ይላል? እባርክሃለሁ። Double የሆነ በረከት ማለት እየባረኩ እባርክሃለሁ፣ እያሰፋ አሰፋለሁ። አቤት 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 አቤት! እነዛ ቤት ብንሆን ኖሮ አሜን ባሉ ነበር። እኛ ቤት ምንድን ነው ዝም ነው የምትሉ? እየባረኩ እባርክሃለሁ። አብርሃም እየባረኩ እባርክሃለሁ። እስቲ ቁጠር በረከትን አለኝ እኮ፣ በረከትማ አለኝ። እግዚአብሔር እኮ አብርሃምን ባረከው ካለ በኋላ አሰፋው ይላል። በከብት ባረከው፣ በወርቅ ባረከው፣ በሎሌ ባረከው እና ባረከው። ሲቆጠር እኮ በረከት አንድ ሁለት ሶስት፣ no, no, no፣ እግዚአብሔር መጣና ነው እየባረኩ እባርክሃል። አረ እየባረከ የሚባርክ፣ ዛሬ ከመርገም ጋር የሚያለያይ የእግዚአብሔር በረከት በኢየሱስ ስም ያገኛችኋል። እየባረኩ ባርካል። ለምንድን ነው እየባረክ የምታባርክ? ተመልከቱት። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርካለሁ፣ ከዛስ እያበዛው አበዛለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ እግዚአብሔር። በማንም አልማለም እግዚአብሔር። እየባረኩ ባርካለሁ። እኔ እንደሚመስለኝ፣ ብትፈቅዱልኝ፣ የኔ እይታ እንደሚመስለኝ ከአባት ቤት፣ ከአገርህ፣ ከዘመዶች እኔ ወደማሳይ ምድር ውጣ ብሎ ተስፋ ሰጠው። ግን ምንድን ነው ያለው? 17 ላይ፣ እዛ 12 ላይ እባርክሃለሁ የሚል ቃል አለ። ታላቅ ሕዝብ አደርግሃለሁ የሚል ቃል አለ። በአንተ አሕዛቦች ይጠራሉ የሚል ቃል አለ። አባት አደርግሃለሁ የሚል ቃል አለ። ይሄን ሰማና በእግዚአብሔር አምኖ ሰምቶ እግዚአብሔርን ታዞ ወጣ። እንደምታውቁት ምዕራፍ 21 ላይ ዘፍጥረት ስትመጡ እግዚአብሔር ከ25 ዓመት በኋላ ወደ ቤቱ መጣለት። ከፍ ብለን 22ን ስናነብ ሰዋልኛል። እግዚአብሔር የሚለውን ሁሉ የሚያደርግ ሰው ነበር አብርሃም። ዝም ብሎ በረከት የለም። በረከት እግዚአብሔርን ከመስማት ጋር አንዱ መልእክታችን እሱ እባርክሃለሁ ሲፈትነው ሰዎች እግዚአብሔርን ባለመስማት ውስጥ በረከትን ይፈልጋሉ። እግዚአብሔር የሚለውን ባለማድረግ ውስጥ በመሆን በረከት ይፈለጋል። በዛ ውስጥ በረከት የለም። እግዚአብሔርን በመስማት ውስጥ ግን በረከት አለ። ዛሬ እግዚአብሔርን አሜን መስማት ይሁን። እንደምትወደኝ አሁን አወቅኩ አለ። አያችሁ፣ ይህም አነጋጋሪ ቃል ነው። ይህም አነጋጋሪ ቃል ነው። እግዚአብሔር አያውቅም ነበር ወይ አብርሃም እንደሚወደው? እንደ ቀላል ቃል ለምን ትሰሙታላችሁ? እንደምትወደኝ አሁን አወቅኩ። በመታዘዝ ውስጥ የአብርሃም ፍጹም ፍቅር እግዚአብሔር አምላክ ሲያሸተው ትመለከታለች። ለዚህ እኮ እየባረኳል። አሁን እባርካለሁ፣ አሁን እያበዛው አበዛለሁ። ዛሬ ውስን አትሆንም። ዛሬ ተወስነ አትቀርም። በአንድ በረከት አትቀርም። አንድ በረከት አይገባህም። አንተ በበረከት ላይ በረከትን በሕይወት አመጣለሁ። እየባረኩ ባርካለሁ፣ እያበዛው በሉልኝ አበዛሃለሁ። በስመ አብ መብዛት መባረክ እንዴት አውቃለሁ? እየባረኩ እንደምባረክ ከእኔ የሚበልጥ የለም ማለት እግዚአብሔር በራሴ እምልልሃለሁ። ወገኖቼ እግዚአብሔር በረከት ሐዘን አግኝቷቸዋል። ብዙ ዘመን ጭንገፋ አግኝቷቸዋል። ብዙ ዘመን አለመብዛት አግኝቷቸዋል። ተባረኩ ብላችሁ ወደ ሁለተኛው በረከት ለመሻገር ጣር ሆኖባቸዋል። ይሄ ጉባኤ ግን በዚህ ከሰዓት የተባረከ ነው። እየባረከ ይባርካቸዋል። እያበዛ ያበዛቸዋል። እስቲ ያበዛኛል። ሰምተኸዋል። እንደ ቃሉ እየኖርክ ነው።
እየባረኩ እባርካለሁ። በምን አውቃለሁ? በራሴ እምላለሁ። ስለሚደክማችሁ ነው የምደጋግማችሁ። እየባረኩ ነው የምባርክ። ወገኖች በረከት ይታያል። ሁለተኛው ሀሳብ የሚታይ ነው በረከት፣ የሚቆጠር ነው በረከት። እስከ ዛሬ ድረስ ተስፋ ብቻ የሆነባችሁ አላችሁ። ተስፋ እንጀራ የተስፋ ይባርካለሁ ብለን ግን የለም እያላችሁ no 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 no። እግዚአብሔር በሚታይ በረከት፣ በሚቆጠር በረከት ይባርካል። ስለዚህ ከአብርሃም ጋር ለመግባባት እንዲመቻቸው ና ና ና ና ውጣ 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 አለ። ወዴት ውጣ? ወደ ውጭ ውጣ አለ እና ተመልከት ሰማይን አለ፣ ከዋክብትን ቁጠር አለ። የሚቆጠር ነገር ልትቆጥር ትችላለህ? አልችልም አልችልም። እንደዚህ ነው መባረክ። አትቆጠቡ። የተቆጠባችሁ ከዚህ በኋላ ቁጠባ አይሆንም። ግዴላችሁ አይ አለ ቁጠባ አይሆንም በኢየሱስ። ያው ትቆጥራለህ አለው። አልችልም መቁጠር። እሺ ና ወደ ባህር አሸዋ ወሰደው። መቁጠር ትችላለህ? አልችልም። 2018 ወደማይታወቅ በረከት ውስጥ እገባለሁ የሚል አሜን ይበል። ወደማይታወቅ፣ በመንፈስ ነው የምነግራችሁ። ወደማይታወቅ፣ ወደማይቆጠር፣ ወደማይቆጠር በረከት ውስጥ የምትገቡ አላችሁ። እስቲ ጉባኤ የእኔ ነው መልእክቱ የሚል አሜን ይበል። ያፋታሃል ከመከራ ጋር፣ ትፋታለህ ከሐዘን ጋር፣ ትፋታለህ ከክርክር ጋር። እግዚአብሔር ወደ በረከት ውስጥ ይከታችኋል። አለኝ የትንቢት ቃል። እግዚአብሔር መብዛትን በሕይወቴ ያደርጋል። መባዛት። አምላካችሁ እግዚአብሔር የመቆጠብ አምላክ ብቻ እንዳልሆነ ዛሬ ልነግራችሁ እወዳለሁ። አብርሃም ባረከ፣ አዳም ጋር መጣ፣ ሔዋንን ጠራ። ብቻቸውን ሆነው ሳሉ ብዙ ተባዙ ምድርንም ሙሏት አላቸው። ወገኖች እግዚአብሔር የብዜትም አምላክ፣ የብዜት አምላክ። እግዚአብሔር አብርሃምን ሲባርከው በዓላማ 18 ዘፍጥረት 18 እናንተ ቤታችሁ ገብታችሁ አንብቡ። ለምን እንደባረከው፣ ለምን እንደሚባርከው፣ ለምን እንደሚያበዛው ዘፍጥረት 18 ይናገራል። አሁን መናገር እሱን ስለሌለብኝ እንደ ቃሉ እንደ ትእዛዙ የሚኖረውን አብርሃም እግዚአብሔር አምላክ ባረከው። ሁለተኛ የሚባርካቸው ሰዎች፣ ሁለተኛው ሀሳብ እግዚአብሔር ባላቸውና በተናገራቸው ቦታ ላይ እግዚአብሔርን የሚጠብቁ የተቀመጡ ሰዎችን እግዚአብሔር ይባርካቸዋል። ምንድን ነው እግዚአብሔር በሕይወታችሁ እንድታደርጉለት በአሁን ጊዜ የሚፈልገው? የእናንተ በረከት የት ነው ያለው? እነሱ ሰዎች እግዚአብሔር ይባርካል። የሚሰሙ፣ እግዚአብሔር ያለውን የሚያደርጉ፣ ተቀመጡ ባላቸው ስፍራ ላይ የሚቀመጡ። ተመልከቱ። እዚሁ ክፍል ላይ ዘፍጥረት 26ን ቀጣዩን ሀሳብ እናያለን። 26 ምንድን ነው የሚለው? ስለ ይስሐቅ ታሪክ፣ ስለ አብርሃም ልጅ ነው የሚናገር። 26:3 በዚች ምድር ምን በል ተቀመጥ። እሺ፣ ከዛስ?
ከአንተ ጋርም እሆናለሁ።
አሁን እኔ የምፈልገው አንተን የምፈልግበት ቦታ ይሄ ቦታ ነው። No, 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 no፣ እኔ እዚህ ቦታ no, no፣ እኔ ታውቃለህ፣ እግዚአብሔር ሆይ እዚህ ያሉት ታውቃለህ፣ አባቴ የቆፈረውንና ደፍነዋል፣ ፍልስጤማውያን ዙሪያ ያሉ፣ እኔ የተሰደድኩ ሰው ነኝ። እንደምታየው የጌራራ ሰዎች በእኔ ላይ ተነስተው ብሄድ አንፈልግም ብለውኛል። እንዴት ነው እዚህ መቀመጥ የምችለው? No፣ እዚህ ተቀመጥ፣ እዚህ ነው የምፈልግ። የት? እዚህ ቦታ ላይ። ወገኖች የእግዚአብሔር ሀሳብ በእናንተ ህይወት ውስጥ ምንድን ነው? ልትባረኩ የምትፈልጉ ከሆነ የእግዚአብሔርን ሀሳብ አግኙ። የእግዚአብሔር ሀሳብ ለቤተሰብ፣ የእግዚአብሔር ሀሳብ ለልጆች፣ የእግዚአብሔር ሀሳብ ለትዳር፣ የእግዚአብሔር ሀሳብ ለሚቀጥለው ዘመን ምንድን ነው? እግዚአብሔር አምላክ ሊባርከው ወዷል ይስሐቅ። ቀጥይልኝ ራኩ 26:3 እያነበብን ያለው በዚህ ምድር ተቀመጥ ካለ በኋላ እኔ ከአንተ ጋር ሆናለሁ።
ከአንተ ጋርም እሆናለሁ። ባርክህም።
እሺ።
እነዚህን
አንድ ጊዜ ተመልከቱ፣ እግዚአብሔር ከእኛ ጋር በመሆን ውስጥ ያለ በረከት። ከአንተ ጋር እሆናለሁ። እግዚአብሔር ከእኛ ጋር። አያችሁ፣ የበረከቱ ምንጭ እግዚአብሔር አብሮነት ከእናንተ ጋር መሆኑ። አንድ አማኝ መጠየቅ ያለበት ጥያቄ በሕይወቱ ውስጥ ወደ እግዚአብሔር በረከት ውስጥ ለመግባት፣ እግዚአብሔር ይባርካል። አዎ ባርካችኋለሁ እያለ ነው። ነገር ግን የሚባርክ እግዚአብሔር በሚለው ነገር ላይ ተስማምተህ ስትቀመጥ ነው። አንተ ለራስህ ከምታስበው በላይ እግዚአብሔር ለአንተ ያስባል። መጽሐፍ እንደሚናገር ለእናንተ የማስባትን ሀሳብ እኔ አውቃለሁ ይላል። አያችሁ፣ እናንተ ለራሳችሁ ከምታስቡት በላይ እግዚአብሔር ለእናንተ ያስባል። ጉባኤው መልእክቱ የኔ ነው የሚል ከሆነ እግዚአብሔር ለእኔ ያስባል ይበል እስቲ። ለእኔ ያስባል፣ ለልጆቼ ያስባል፣ ለቤተ ክርስቲያን ያስባል፣ በደሙ ለዋጀው ሕዝብ ያስባል። እኔ መልእክት አለኝ ለእናንተ፣ እግዚአብሔር ለእናንተ ያስባል፣ እናንተ ከምታስቡት በላይ። ማቴዎስ 6 እንደሚናገር የሚያስፈልጋችሁን ያውቃል። ለእናንተ የሚያስፈልጋችሁን ያውቃል። ለልጆችህ የሚያስፈልጋቸውን ያውቃል። ምን እንደጎደለክ ያውቃል። ነገዎችን የሚያውቅ እግዚአብሔር ለዘላለም የተባረከ ይሁን። ወገኖች፣ የጌታ መንፈስ መጥቷል ወደ ጉባኤ። እግዚአብሔር ስለ እናንተ ያስባል። ሟርተኛ፣ ደጋሚ፣ አስማተኛ እየሰማ እግዚአብሔር ለአንተ የሚያስብልህን ሀሳብ ያውቃል። አለ ሀሳቢ፣ አለ የሚያስብልህ፣ አለ የሚጠነቀቅልህ፣ አለ የወለደ። የሰማይ አባታችሁ ስለ እናንተ ያስባል። የጎደለህን ያውቃል። የሌለህን ያውቃል። ጓዳህን ያውቃል። ሕመምህን ያውቃል። ሐዘንህን ያውቃል። አውቃለሁ፣ አውቃለሁ። ለሰባቱ አብያተ ክርስቲያናት እኮ ሲነግራቸው ስለ እያንዳንዱ ነገር በእናንተ ዘንድ ያለውን አውቃለሁ ይላቸዋል። አውቃለሁ፣ እኔ የማላውቀው ነገር የለም። እግዚአብሔር ስለኛ የማያውቀው ነገር ያለ ያውቃል፣ ያውቃል። እግዚአብሔር ስለ አንቺ ያውቃል፣ ስለ ጓዳሽ ያውቃል፣ ስለ ልጆቼ ያውቃል፣ ስለ ነገራቸው ያውቃል፣ ለነጋቸው ያውቃል፣ ስለ ቤተ ክርስቲያን ያውቃል፣ ስለ ሀገሬ ያውቃል፣ ስለ ትውልዱ ያውቃል። የሚያውቅ እግዚአብሔር ዘላለማዊ የሆነ አምላክ እግዚአብሔር።
አሜን። ማጃጋዶስ ሃሌሉያ።
እኔ ከአንተ ጋር ሆነ። የት? በዚህ ስፍራ። የት ነው የምትፈልገኝ? እዚህ ቦታ ላይ የሕግ መምህር በወሰነው ስፍራ ይላል። ወሰንን ሰጥቼሃለሁ፣ እዚህ ጠብቅ። አንዳንዴ ስራዎችን እኛ የምንሰራ ይመስለናል። እንደ ሩት ትዝ ይላችኋል አይደል? ሩት በጣም ቆንጆ ናት፣ በጣም ሞዓባዊ ናት፣ በጣም ታምራለች። ነገር ግን እግዚአብሔር ግን ማርከዋለች። እግዚአብሔር ተማርኳል በሩት። በጣም ነው ሩት የማረከችው። ለምን ብትሉኝ ውሳኔዋ፣ ማንነቷ። ቦዔዝም ሲናገር እንደተናገረው ድሃም ሀብታምም አላልሽምና አንቺ የተባረክሽ ነሽ አላት። በእሷ ጉድ ጉድ ማለት ነው። No, no፣ ውሳኔዋ እግዚአብሔር ማለት ወደ ክርስቶስ አረግ ውስጥ ሊከታት እግዚአብሔር ወዷል። ከዛ መጣች ኑኃሚን፣ እህቴ ሰውየው ነገርሽን ጀምሮታልና እስከሚጨርሰው ድረስ አርፈሽ ቁጭ በይ። አርፎ መቀመጥ። ቅዥ ቅዥ ስላልሽ አይደለም ያንቺ በረከት። እግዚአብሔር አንቺን ሊባርክ መጥቷል። አያለሁ በረከት እየመጣ ያለ በእውነት በእውነት የዘመናት መከራ፣ የዘመናት ችግር፣ በዘመናት መካከል ግራ መጋባት በቤታችሁ የሆነ ላይሻገር 2018 ከእናንተ ጋር መከራ ላይሻገር፣ መልእክቱ የኔ ነው የሚል አበሳ ላይሻገር፣ መከራ ላይሻገር፣ ኦ ኦ ኦ ጭንገፋ ጌታ ይናገረኛል። መጨንገፍ ላይሻገር እግዚአብሔር ከአንተ ጋር ሊሆን አንተን ብቻ አይደለም ጠላቶችን ይሟገታቸዋል። አንተ መሟገት አትችልም። አንተ ጉልበት የለህም። አምላክ እግዚአብሔር ግን ጠላቶችን ያሳፍራቸዋል። ይስሐቅ ተገፍተሃል፣ አዎ። አትፈለግም፣ አዎ። ሂድልን ከዚህ ሰፈር ውጣ ተብለሃል፣ አዎ። በዚሁን እኔ ከአንተ ጋር እሆናለሁ።
ሃሌሉያ።
እንዴት ነው ከእኔ ጋር የምትሆነው? ተቀመጥ።
ሃሌሉያ።
ባርክ።
ሃሌሉያ።
እኔ ከአንተ ጋር በመሆኔ ትባረካለህ።
አሜን።
እጃችሁን ከፍ አድርጉ። እግዚአብሔር ከእናንተ ጋር ይሁን። ሶስቴ ልባርካችሁ። እግዚአብሔር ከቤታችሁ ጋር ይሁን። እግዚአብሔር ከዘራችሁ ጋር ይሁን። አቤት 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 አቤት! እግዚአብሔር ከአንተ ጋር ከሆነ ማን ይቃወምሃል? እግዚአብሔር ከአንተ ጋር ከሆነ ማን ይረታሃል? እግዚአብሔር ከአንተ ጋር ከሆነ የትኛው ረጋሚ ይይዝሃል? እግዚአብሔር ከአንተ ጋር ከሆነ የትኛው በሽታ ይቋቋምሻል? እግዚአብሔር ከአንተ ጋር ይሁን። ከአንተ ጋር ይሁን እግዚአብሔር። አየህ፣ ከአንተ ጋር ሲሆን ለራስህ እኮ ብቻ አይደለም፣ ለሰው በረከት ትሆናለህ። ከአንተ ጋር ሲሆን የነካው ይባረካል። እግዚአብሔርም ከዮሴፍ ጋር ነበረ ነው የሚለው። ስለዚህ የጲጥፋራ ቤት ካለ በኋላ ግብፃዊ ቤት እኮ ነው፣ ተባረከ። እንኳን አንተ አይደለህም የረገጥከው፣ የነካኸው፣ የረገጥከው ቤት ለበረከት ትሆናለህ። አልሰማኝም? ዛሬ ለዚህ ህዝብ እናገራለሁ፣ ለበረከት ትሆናል። እርግማን ከዘመን ላይ ይመታል። ለበረከት ትሆናል። ሼካራዳናባስ ኤረበዲላማዶርዶስ ምንጮች ይከፈታሉ ከአንተ ጋር እግዚአብሔር ስላለ። በመውጣት በመግባት አንተ ብሩክ ትሆናለህ። ብሩክ ነህ እግዚአብሔር ከአንተ ጋር ካለ ብሩክ። በአንተ ምክንያት ደጆች ይከፈታሉ። አንተ ደጅ ዘጊ አትሆንም፣ በር ከፋች ትሆናለህ። ይህን ባርከው ይለኛል፣ እባርካችኋለሁ፣ ተባረኩ። በስመ አብ ባረከ። ሰውየው ግራ ገባው፣ ግብፃዊው ግራ ገባው። ቤቱ ተባረከ። አየ፣ እግዚአብሔር ከዮሴፍ ጋር እንደሆነ አወቀ። ብታምኑም ባታምኑ ዛሬ ከእርግማን ጋር መለያየት ይሆንላችሁ። በእኔ ምክንያት ትውልድ ይባረካል። በእኔ ምክንያት ምድሬ ትባረካለች። በአንተ ምክንያት፣ በአንተ ምክንያት፣ በአንተ ምክንያት መርገም ወደ ቤት አይመጣም። በእኔ ምክንያት ቤተ ክርስቲያኔ አትከስርም። በእኔ ምክንያት የማገለግለው ሕዝብ አይያዝም። በእናንተ ምክንያት ኦ ሳላዳና ማካ በአንተ ምክንያት፣ በአንተ ምክንያት ይስሐቅ፣ በአንተ ምክንያት ዘርህን እባርከዋለሁ። ወገኖቼ ሆይ፣ እግዚአብሔር ይህን እውነት ከልጅነት ጀምሮ አስተምሮ ተመልከቱ። በጣም ከቃሉ አልወጣሁም። በደንብ ያዙ። መጽሐፍ እንደሚናገር ንጉሥ ሕዝቅያስ ሰናክሬም ወደ እሱ በመጣበት ጊዜ ሁለት ሰራዊቶች ናቸው የመጡት። ጦርነት አውጀው ነው የመጡት። ጦርነት ሁለት ጥላሸቶች ይላቸው። ሰናክሬም መጣ፣ ጦሩን ይዞ መጣ፣ ቃል ይዞ መጣ፣ ቋንቋ ይዞ መጣ። እግዚአብሔር በእጅ ሰጥቶኛል ታያታለህ ብሎ መጣ። ወገኖች፣ የእግዚአብሔር ቃል እንደሚናገር በኢሳይያስ 36 37 ማንበብ ትችላላችሁ። እንደዚህ ነው የሚለው፣ ስለ ባሪያዬ፣ ዋ ዋ ዋ፣ ስለ ባሪያዬ ስለ ዳዊት ስል እችን ከተማ ጠብቃታለሁ። ወገኖቼ ሆይ፣ በንጉሥ ሕዝቅያስና በንጉሥ ዳዊት መካከል የ200 ዓመታት ልዩነት አለ። 200 ዓመታት። እግዚአብሔር 200 ዓመታት በሙሉ ስለ ባሪያው፣ ስለ ሞተው፣ ስለዛ ሰው መቃብሩን እያየ ይችን ከተማ ጠብቃለሁ። ወንድሜ፣ የሞተ በሕይወት ያለውን ያስተዳድራል። እግዚአብሔር ከአንተ ጋር ይሁን። ሕያው ሆነህ ሕያዋንን ታስተዳድራለህ። በክርስቶስ ሕያውነት ውስጥ ሕያዎችን ታስተዳድር። አልገባችሁም? አልገባችሁም? አንተማ ሕያው ሆነህ፣ አንቺማ ሕያው መንፈስ በአንቺ ውስጥ ሆኖ፣ አልሰማሽኝም? እግዚአብሔር አምላክ በሚቀጥለው ዘመናት የሚያደርገው ይህን ነው። እየባረከ ይባርክሻል።
በአንተ ምክንያት፣ በአንተ ምክንያት። እና ምዕራፍ 26 ከአንተ ጋር እሆናለሁ፣ እዚሁ ተቀመጥ እና አልውጣ አትውጣ፣ እዚሁ ጠብቅ።
ሃሌሉያ።
አንድ ቃል ልንገራችሁ፣ የእግዚአብሔር ቃል እንደሚል እግዚአብሔርን በመተማመን የሚጠብቁ አይደል የሚለው፣ ምን አይሉ? አይታክቱም ነው የሚለው አይደል? ኢሳያስ የሚለው እንደሱ ነው አይደል? አይደክሙም፣ አይታክቱም፣ በመተማመን የሚጠባበቁ እግዚአብሔር።
ሃሌሉያ። ኢየሱስ ጌታ ነው።
እግዚአብሔርን ጠብቅ፣ መጠበቅ ይሆንልን። እስቲ ጮክ ብለን አሜን። ጌታን መጠበቅ፣ እዚሁ ቁጭ በል፣ እዚሁ ተቀመጥ፣ እኔ ከአንተ ጋር እሆናለሁ።
አቦሪያ አላቦራ።
ስለዚህ ጉባኤ እግዚአብሔርን ይጠብቃል። ሸርተት አትሉ። በመጠበቂያችሁ ላይ ሆናችሁ ትጠብቁታላችሁ። ኧረ አሜን ነው። ዛሬ ከእግዚአብሔር ጋር ተስማማ እንደሚል እንስማማለን። እጠብቀዋለሁ፣ እጠብቀዋለሁ፣ ይመጣል፣ እጠብቀዋለሁ። እዚህ ቁጭ ብዬ ሳልንቀዠቀዥ እጠብቀዋለሁ፣ ሳላማው እጠብቀዋለሁ።
እጠብቀዋለሁ። ማርዶላ ዴቦርዳ ኢየሱስ።
ጠብቁ። በለስ ወዲያው አያፈራም።
ኢየሱስ ጌታ ነው። ኢየሱስ
መጽሐፍ እንደሚናገር በለሱን የጠበቀ ፍሬዋን ይበላል ይላል።
ጌታ ነው።
በለሱን የጠበቀ ፍሬዋን ይበላል። ጌታውንም የሚጠብቅ ካለ በኋላ ይከብራል። በመጠበቅ ውስጥ ነው።
ሃሌሉያ።
ተቀመጥ።
ኢየሱስ።
እስቲ እጠብቃለሁ ይበል ጉባኤ። እስቲ ጌታ ሆይ በሉ፣ ተነጋገሩ ከጌታ ጋር። በቃ በቃ ጌታ ሆይ በሉ፣ ግድ የላችሁም። በመንፈስ ከሆነ መንፈስ ከሆነ ጌታ ሆይ ምን እላለሁ? እጠብቃለሁ። ዕንባቆም እጠብቃለሁ፣ በለስ ባታፈራ እጠብቃለሁ እስከ መጨረሻው እስከምትመጣ እዚሁ እዚሁ ነው የምጠብቅ። በጌታ በኢየሱስ ስም ጌታ መጠበቅ ይሁንላችሁ። በእውነት አትከስሩ። የከሰርክ ትመስላለህ፣ ግን አትከስርም። በዚሁ ቦታ እመጣለሁ። ላንብበው ላንብበው።
በዚህች ምድር ተቀመጥ፣ ከአንተም ጋር እሆናለሁ፣ እባርክሃለሁም።
በዚህች ምድር ተቀመጥ፣ ከአንተ ጋር እሆናለሁ። እንዴ ተቀመጥ፣ እባርክሃለሁ። ከዛ
እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁ።
እነዚህን የምታየውን በሙሉ ለማንም አልሰጥም። ኦሆ ለማ መልእክት አለኝ ለዚህ ጉባኤ። ለማንም አልሰጥም፣ ለአንተ ነው የምሰጠው። ጌታ ይላችኋል፣ ለሟርተኛ አልሰጥም፣ ለአስማተኛ ነገርን አልሰጥም። መልእክታችሁን ተቀበሉ፣ ግድ የላችሁም። እየጠነቆለ ላለው ጠንቋይ አሳልፌ አልሰጥህም። እኔ ከማን ጋር እንደምነጋገር አውቃለሁ። በጉባኤው መካከል ንብረታችሁን ሊያስለቅቁ ቀን ከማታ የሚተጉባችሁ ይኸው በማገለግለው ጌታ የዋጠውን እንደሚተፋ ቤል የዋጠውን ይተፋል። ነገርሽ በጠላት አይያዝም፣ በእውነት አይያዝም። ስፍራሽ አይያዝም፣ ቦታሽ አይያዝም። ጥለሽ አገር ለቀሽ አትሄጂም። አስማተኛ ሟርተኛ ቤትህን አይገዛው። ትጠብቀዋል። እነዚህ ምድሮች ለአንተም ለዘርም እሰጣለሁ። ቀጥሎ ያለው ቃል እንዲህ ነው የሚለው፣ አብረን እናንብበው። ለአባትህ ለአብርሃም የማልኩትን መሐላ እኔ መሐላ አክባሪ አምላክ እግዚአብሔር ነኝ። ለአባትህ ነው የነገርኩት፣ ለአንተ አጸነዋለሁ፣ አጸነዋለሁ። ቁጥር 26 እዛው 23 ምዕራፍ 26 23። ከዚያም ወደ ቤርሳቤህ ወጣ። በዚያም ሌሊት እግዚአብሔር ምን አለለት? ተገለጠለት፣ ተገለጠለት። በዚህ መካከል ያለ ታሪክ አለ አይደል? ከባድ ታሪክ አለ። ምን አይነት ታሪክ አለ መሰላችሁ? እናንተ ቤታችሁ አንብቡት። በ3 እና በ23 መካከል ያለ ታሪክ አለ። አንደኛ ስፍራህን አትልቀቅ ሲለው አባቱ የቆፈራቸውን፣ ከዚህ በፊት መልእክቱ ስለተናገርኩ ዛሬ መድገም ስለሌለብኝ፣ አባቱ የቆፈራቸውን ጉድጓድ ፍልስጤማውያን ደፍነውታል። አሁን በመቀመጡ ውስጥ ሩቁን አይቶ ምርኮ ማስመለስ ነበረበት። ቁጭ ብሎ አላለቀሰም። አንዳንዶቻችን በምርኮ መካከል እናለቅሳለን። አታልቅሱ። ማልቀስ አያዋጣም። ወይኔ አባቴ ነበረ እንትን ነው ብሎ እያለቃቀስ አልተቀመጠም። ቆፈረ ቆፈረ። አንዳንዱ ማልቀስ ነው በቃ የሚቀናው። በመቆፈር ውስጥ፣ የአባቱን ስም በማደሱ ውስጥ እግዚአብሔር ከሱ ጋር ነበር እና ሲቆፍር ስጥና ሆነ፣ ሲቆፍር አሴቅ ሆነ። አሁን ግን ሲቆፍር ሮቦት ውስጥ ነው የገባው እና ሮቦት ላይ አልተከራከሩትም ይላል እንደምታውቁት። ከዛ በኋላ ነው፣ ከሮቦት በኋላ ነው እግዚአብሔር የተገለጠለት። እናንተ አንብቡት። ሶስተኛ የተገለጠለት እግዚአብሔር በመስማቱ ይላል እዛ ውስጥ አይደል? እናገኘዋለን። እግዚአብሔር ምን አደረገው ይላል? ባረከው። ስንት እጥፍ ባረከው? 100 እጥፍ ባረከው። በሚታይ በረከት እግዚአብሔር መጣ። ቅድም ብያቸዋለሁ። እግዚአብሔር ሲባርክ በሚታይ በረከት በሕይወታችሁ እግዚአብሔር ይመጣል። ይህ የምታገኙት ግን በመስማት ውስጥ ብቻ ነው። እጥፍ በረከት ትፈልጋላችሁ? እግዚአብሔር ስሙ። ተቀመጡ፣ ተቀመጡ። ይህ ለመናገር ሁለተኛ ሳሙኤል ካለ 22 22፣ ይህን ቆመን እናንብበው። ይህን ቃል አሁን የሚወጣው በጣም የምወደው ቃል በጣም ከዛ ውስጥ የተወሰነ ቃል ነው የምፈልገው። እግዚአብሔር ሲባርክ፣ እግዚአብሔር ሲባርክ። እሺ።
ዳዊትም እግዚአብሔር ከሳኦል እጅና
እስቲ አብረን እናንብበው አይደለ? ዳዊትም ከዛስ እግዚአብሔር ከምን? ከሳኦልና ከጠላቶች። ከሳኦል ሌላ ምን ነበሩ ማለት ነው? ዳዊት ጠላቶች ነበሩት። እሺ፣ አብረን እናነባለን። አሁን አንብቢ።
ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ፣ እንዲህም አለ። እግዚአብሔር ዓለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻዬና የረድኤቴ ቀንድ፣ መጠጊያዬና መሸሸጊያዬ፣ መድኃኒቴ ሆይ ከግፍ ሥራ ታድነኛለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ።
ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼ ምን እላለሁ? እድናለሁ። እሺ፣ እንደሱ እያልን እናነባለን። ቀጥል።
የሞት ጣር ያዘኝ፣
የሞት ጣር ያዘኝ፣ የዓመፅ ፈሳሽም ምን አደረገኝ?
የዓመፅ ፈሳሽም
አስፈራኝ።
የሲኦል ጣር ከበበኝ፣
የሲኦል ጣር ከበበኝ ይላል ዳዊት።
የሞት ወጥመድ ደረሰብኝ።
የሞት ወጥመድ ደረሰብኝ። በእኔና በሞት መካከል አንድ እርምጃ ቀረ።
በጨነቀኝ ጊዜ እግዚአብሔርን ጠራሁ።
እስቲ ጉባኤው ይበል፣ ምን ባልኩኝ ጊዜ? በጨነቀኝ ጊዜ ሁሉ ማንንም አልፈለግኩም። ወደ ግራ ወደ ቀኝ አላልኩም። አባቴን ቤት አልጠራውም። በጨነቀኝ ጊዜ ሁሉ ማንን?
እግዚአብሔርን።
እስቲ እግዚአብሔር በሉኝ ባካችሁ። ምን አደረግኩት? ጠራሁት። እርሱም
ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ።
እሺ።
ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማዮችም መሰረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከአፉም የሚበላ እሳት ነደደ።
እሺ። ስለማ አሁን ስለማ ስላችሁ እናንተ ስለማ አያችሁ፣ ስለ እኔ። ቀጥይ።
ፍምም ከእርሱ በራ።
እሺ።
ሰማዮችን ዝቅ ዝቅ አደረገ፣ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩብም ላይ ተቀምጦ በረረ።
17ን እናንብበው።
ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝም አዳነኝ፣ በርትተውብኝ ነበርና።
ምን ብለውብኝ ነበርና?
ኦላቦ ኢየሱስ።
ዛሬ በበረቱባችሁ ላይ የሚበረታ፣ የቀስተኞችን ቀስት የሚሰብር፣ አቤት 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 አቤት! የቀስተኞችን ቀስት ይሰብርልሻል። የበረቱብህ አሉ። አዎ፣ የሚባርክ አምላክ እግዚአብሔር ግን፣ እያበዛ የሚያበዛ ግን የጠላቶችን ጉልበት ይመታቸዋል። ቀጥሎ ያለው ቃል ነው መልእክቴ። 18።
ከብርቱዎች ጠላቶቼ ከሚጠሉኝም አዳነኝ፣ በርትተውብኝ ነበርና። በመከራዬ ቀን ደረቀሱብኝ፣ እግዚአብሔር ግን ደገፋዬ ሆነ።
20ን እናንብበው።
ወደ ሰፊ ስፍራም
ይሄ ነው መልእክታችን። ያ ሁሉ ከ1 ጀምሮ እስከ 20 ያለው ዳዊት ጠላቶቹ ያደረጉበት፣ እግዚአብሔር ደግሞ የራራበት። ቁጥር 20 ግን የሚገርም ነገር ታያላችሁ። እግዚአብሔር ለቀባው፣ እግዚአብሔር መልካም እጁን በላዩ ላደረገ ለዳዊት እንደዚህ ይላል። መልእክታችን ይሄ ነው። 20።
ወደ ሰፊ ስፍራም አወጣኝ።
Wow! ወደ ሰፊ ስፍራ። የሚቀጥለው ዓመቴ፣ የሚቀጥለው ዘመኔ ወደ ሰፊ ስፍራ። መጥበብ መብታችሁ ነው። ማነስ መብታችሁ ነው። እኔ ዛሬ የለሁበትም። ነገር ግን እኔ መልእክት አለኝ። ወደ ሰፊ ስፍራ ምን አለኝ? ወደ ሰፊ ስፍራ ምን አለኝ? በቃ አልጠብም። ከዚህ በኋላ የሳኦል ዘመን አይደለም። ከጠላቶቼ የማርፍበት ዘመን ነው። ወደ መስፋት እገባል። ወዶኛልና አዳነኝ። ወደ ሰፊ ስፍራ ወጣኝ። ስፋት፣ ክብር፣ ኃይል፣ መጥበብ የሌለበት፣ ጥበት ላይሆን ከዚህ በኋላ፣ መሸማቀቅ ላይሆን ከዚህ በኋላ ወደ ሰፊው ስፍራ አወጣኝ። የእግዚአብሔር በረከት ወደ ሰፊ ስፍራ ታወጣለች። መልእክቴ ይሄ ነው ለጉባኤው። ወደ ሰፊ ነገር፣ እስቲ ሰፊ ነገር ይታያችሁ፣ መብዛት ይታያችሁ። ለምንድን ነው የምትጠቡት? እግዚአብሔር ትልቅ ነው። ወደ ሰፊ ስፍራ አወጣኝ። ሆራ ሻካዳላባዲና ማለት እግዚአብሔር ሲባርክ የማዳን መንገዱን ያሳያል። ሶስተኛ መልእክቱ ይሄ ነው። የማዳን መንገድ በምን? በሰፊ ስፍራ አወጣኝ። አሁን የሚቀጥለው ዘመን የመጥበብ ሳይሆን፣ የማነስ ሳይሆን፣ እግዚአብሔር ስለሚባርክ ወደ ሰፊ ስፍራ መውጣት አሜን ይሆናል። መልእክቱ የኔ ነው የሚል ለመጣው የእግዚአብሔር ቃል ክብርን ይሰጣል። ሃሌሉያ፣ ሃሌሉያ። ይጸልያል።